እንግዲህ አባታችን እንኳን ወደ አጫዋች የልምድ የስነ ልቦና አገልግሎት በደህና መጡ። እንግዲህ የምንሰጣቸውን አገልግሎቶች ሰምተው ስለመጡ፣ እኛን ቅድሚያ ሰጥተው ስለመጡ በጣም ነው የምናመሰግነው። እስቲ አባታችን፣ አሎ አባት፣ ከኔ ጋር ኖት?
ከቤቱ ጋር ነኝ። እንደው የሚገርም ነው መቼም የማትገቡበት የለም።
ከኔ ጋር ነው፣ ከኔ ጋር ነው፣ ከኔ ጋር።
ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ለማማከር የውላ ቤት።
ይገባኛል። የስነ ልቦና ጭንቀቱ መከራው ነው እንደዚህ የሚያደርጉት እና የተለመደ ነው። ስለዚህ አሁን ምንድን ነው መሰሉት፣ ምንም ሳይጨነቁ ነፃ ሆነው ችግሮትን ከሀ እስከ ዜድ ድረስ ያማክሩኛል። አገኙኝ? አዎ፣ እስከ መጨረሻው ድረስ ያለቦትን የሚሰማዎትን ችግር ይነግሩናል። እና ከዛ በኋላ እርስዎ ችግሮትን ከነገሩን በኋላ ክፍያ ከፈጸሙ በኋላ ወደ መፍትሄው እንመጣለን ማለት ነው።
እዚህ ያመጣኝ እንግዲህ ችግር ችግር ነው ያመጣኝ። እንግዲህ እኔ ጡረታ ደሞዝ አለች። የጡረታ ደሞዝ ስንት ነው ብላ አትጠይቀኝም? 500 ብር። በ500 ብር ደሞዝ ነው እንግዲህ ዘጠኝ ቤተሰብ ዘጠኝ ልጆችን ማስተዳድረው ቀጥ አድርጌ። እሺ ምክር ደግሞ ልጆቹ ትልቁ ልጅ ይበለዋል። ትልቁ አልቻልኩትም። በቃ መሶብ ውስጥ ነው አዳሩ። ጠዋት ይበላል፣ 4 ሰዓት ይበላል፣ 5 ሰዓት ይበላል። ችግር ነው ያመጣኝ። እንዴት ነው የማስተዳድረው? መሀለኛው እሱን ቶ ደግሞ ግርም የሚለኝ ትንሹ ገና የተወለደ ልጅ እኮ ነው። ኧረ ኧረ ሲበላም መከራ፣ ሲወጣም ዳይፐሩ ነው ዳይፐር ነው እሱ ራሱ። እኔ በ500 ብር እንዴት ነው የማስተዳድረው በስተርጅናው ልጅ? እና አሁን እኔ እዚህ ሰዎችን ሳማክር እነዚህ ጡረታ ላይ ስንሰለፍ እናወራለን እና አንድ ጡረታ የወጡ የድሮ ወዳጄ ምን አሉኝ፣ ለምን አታማክርም? የስነ ልቦና ባለሙያ አማክር አሉኝ። እና እንዴት ነው ዘጠኝ ልጅ ማስተዳድረው የሚለውን ላማክር ነው የመጣሁት። ልጅ ዘጠኝ ልጅ በ500 ብር ደሞዝ እንዴት እስከ ወር ማድረስ ይቻላል? ከወርስ እንዴት ዘለግ ላለ ጊዜ ማሳለፍ ይቻላል? የሚለውን ፍቱን መድኃኒት ትሰጠኛለህ ብዬ ነው እንግዲህ አመጣጤ።
ጥሩ ችግር ጥሩ ችግር ነው። ያው እንግዲህ እርስዎ ያው በእድሜም ትንሽ ከፍ ስለሚሉ ይህን ነገር ይህን ሳይንስ አይገቡትም እና ስነ ልቦና በመሰረቱ ምንድን ነው የሚለውን ነገር መጠየቅ ወደዛ ልንሄድ እንችላለን። ስነ ልቦና ማለት የግሪክ ቃል ስነ ማለት አጠቃላይ ማህበራዊ፣ ኢኮኖሚያዊ፣ ግላዊ ማለት ነው። ልቦና ማለት ደግሞ ያው አማርኛው ልቦና ነው፣ ግን በግሪክ ግን አስተዳደር ማለት ነው እና እነዚህ ነገሮች የምናስተዳድርበት ጥበብ ነው። አሁን እርስዎ ያስቀመጡልኝን 500 ብር ከመፍትሄ በኋላ 500 ብሩን ለ50 ዓመት እንዴት መጠቀም እንደሚችሉ እናማክሮታለን። እርስዎ አሁን ድጋሚ የ200 ብር የካርድ መክፈል ብቻ ነው የሚጠበቅቦት።
እንዴ ድጋሚ ክፍያ? አሁን ስንገባ አይደለም እንዴ የካርድ ብለው 100 ብር የተቀበለችው ልጅቷ ዋጥ አድርጋ እኮ ነው የመጣሁት።
አልገባሁትም አባታችን እኮ አሁን 500 ብሩን ምን መሰሉት? ልጆቹ ዘጠኝ ኖት፣ ዘጠኝ ናቸው ልጆቹ አይደለም። ወደ መፍትሄው እንዳያስኬዱኝ የካርድ ሳይከፍሉ ወደ መፍትሄው አያስገቡኝ። እኔ ነግሬዎታለሁ።
እንዴት ነው 200 ብር መጥቼ እርሶ ጋር የምከፍለው እንዴ? ቅድም ነገርኩት እኮ 100 ብሩን ወሰዳችሁት። ከ500 ብር የጡረታ ደሞዝ ላይ 100 ብር ለካርድ ብላችሁ ወሰዳችሁ። አሁን ደግሞ 200 ብር ትለኛለህ እንዴ? እንዴ 300 ብሩን እናንተ ወሰዳችሁ። በ200 አሁን እንዴት ነው ወር ልቆይ የምችለው? ጭራሽ 300 እንዴት በ200 ትኖራለህ የሚል ምክር ልትሰጠኝ ነው እንዴ?
ቆይ ቆይ አባታችን አባታችን ሌሎች ደንበኞች አሉ ውጭ ጋር፣ እነሱን አያሳምጹብኝ። አሁን
የምን ደንበኛ አለ? ይኸውልህ እኔ ደንበኞችን አላሳምጽም እንዳልክ እንዳልሻ ይሆንልህ። ግን አንተም እንዳላሳምጽ ከፈለክ ደንበኞች አሉ አይደለም፣ ምክሩን በነፃ ስጠኝ። ከዛ እኔም ድምፄን አጥፍቼ እወጣለሁ። እንደፈለክ ደንበኞችን መዝረፍ ትችላለህ።
ቀስ ብዬ ልንገሮት። የእርሶ ልጆች 9 ናቸው አይደለም? 500 ብሩ እንዴት ልጠቀም ነው እርሶ የስነ ልቦና ችግር ያስቸገሩት አይደለም? Appetite ኣቸውን ቆልፏል የልጆቹ። በወር ሶስቴ ብቻ እንዲበሉ
ጠንቋይ ለራሱ የሚባል አሁን አንተ የብር ጥማት ነው እንጂ ምን እውቀት ኖሮህ ነው?
እንቆልፈዋለን። አሁን 200 ብሯን ካርድ ከፍለው ይውጡ።
አሁን ብሬ መልሱልኝና ልውጣ። አለበለዚያ እኔ አንቄ ነው በእጄ ሰበብ እንዳትሆን አንቄ እቀበላታለሁ። እሷን እንቴ ነችና ጋሽ ከማል
እዚህ ጋር ጨርሰናል።
አላወከኝም ማለት ነው። ሬሳ መተህ ትሰበስባታለህ። 100 ብሬን እቀበልሃለሁ።
እሺ ወጣቱ እንኳን ደህና መጣ። እንኳን ደህና መጣ። ምንድን ነው ያመጣ? ምን እየተሰማህ ነው? እ? ምን ማለት ነው? ማለት እ? በነገር ላይ በስነ ልቦና ሳይንስ ማለት የጭንቀትህን መጠን፣ የውስጥህን መኮርኮር፣ ምን ያህል ከውስጥ ጋር እየተነጋገርክ እንዳለ ማሳያ ነው ይላሉ አንዳንድ የግሪክ ፈላስፋዎች። ስለዚህ ስትል ችግርህን እየተረዳሁት ነው ማለት ነው። እና ጥሩ ነው፣ ግማሽ መንገድ ይለናል። እስቲ የሚሰማህን ነገር ንገረኝ፣ በደንብ ንገረኝ እስቲ። ነፃ ሁን፣ ሂሳብ አልጨምርብህም፣ በነፃ አውራኝ።
ማለት እኔ በቃ ሂድና ታይ ምናምን እንደዚህ ምናምን ምናምን አሉ እና በቃ ዶክተሮቹ አሉ እዚህ በልምድ ምናምን ምናምን ሲሉ መጣሁ እና እንድታዩኝ ነው።
ይሄም ጥሩ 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 ሄደናል።
ይኸውኛ።
እንዴት ነው እዚህ የመጣው?
እንዴ እነሱን ጠይቃቸዋ። እኔ በምን አውቃለሁ? እንዴ በቃ እኔ ልታይ ነው የመጣሁት። ይኸኝ
አትበለኝ እባክህ ይለኛል እንዴ። ስራ እኮ ነው የያዘው። አንተ የተለየ ሕክምና ያስፈልግሃል ከሌሎቹ አንጻር። ምክንያቱም የካርድ ትከፍላለህ፣ ከዛ በኋላ የሰገራ ምርመራ ደግሞ እዛኛው ክፍል ሄደህ ታደርጋለህ። አዎ፣ ሽንትና ሰገራ እዛ እንሰጣለን።
ምንድን ነው?
ከዛ በኋላ ነው ምን ያህል አስተሳሰብ እንደተጎዳ ጫፉ ላይ መድረስና ሰላምህን ልታገኝ የምትችለው ማለት ነው።
ለማማከር ለማየት ለመታየት ነው የመጣሁት አይደል እንዴ? አየኛ እንዴ?
ልትነግረኝ ነው የመጣኸው? ሂድና ይዘና አሁን ከፍለህ ነው። ኧረ ሙድ ይዛል። ጋውን ለብሰህ ነው የመጣኸው። ምንድን ነው ነገሩ? ስጋ ቆራጭ ነህ? አስተማሪ ነህ? ኋላ ምንድን ነው?
እንትን የስነ ልቦና፣ እኔም የስነ ልቦና ሐኪም ነኝ። እዚህ አሁን ቅርብ ገብቼ እዚህ ከእናንተ ቤት ሶስተኛው ቤት አለ አይደለ? እዛ ማለት ነው አዲስ ተከራይቼ አሁን የስነ ልቦና አገልግሎት ምናምን ለመስጠት ነው። እና ይሄ ቤት የስነ ልቦና አገልግሎት እርሶም እንደሚሰጡ ምናምን ሰምቼ ለምን አንድ ላይ አንሰራም? እንዴት ነው እዚህ አካባቢ ስራው ይዋጣል ወይ የሚለውን ምናምን ሊጠይቁት ነው የመጣሁት።
ሀበሻ ግን ምቀኛ እኮ ነው፣ ምቀኛ። ሻይ ቤት አጠገቡ ስከፍት አጠገቡ መቶ ሻይ ቤት ይከፍታል። እኔ አሁን ወደ ስድስተኛ ቢሮ ነው ይሄ የመጡ የስነ ልቦና አገልግሎት የስነ ልቦና አገልግሎት እያሉ እንደኔ ራሱ ልምድ እኮ የላቸውም እኮ። ትላንት ነው በቃ የጀመሩት። ከኋላ የመጡ እየከፈቱ ነው እያባረሩኝ እዚህ የመጡት። አሁን ደግሞ አንተ መጣ። እሺ የት ሄደን እንስራ?
ማለት እዚህ አካባቢ ብዙ የስነ ልቦና ተጎጂዎች እንዳሉ ሰምተናል። የስነ ልቦና ምናምን ሰዎች በደንብ ቶሎ ቶሎ ይጨልላሉ የሚል ነገር ሰምቻለሁ። ጭንቅላታቸው እዚህ አካባቢ ጥሩ አይደለም ከዶክተሩ ነው ምናምን የሚል እና እዚህ አካባቢ ብዙ እርዳታ ያስፈልጋል ሲባል ሰምቼ የኮብልስቶን ስራ አቁሜ ነው ቀጥታ ወደዚህ የመጣሁት ወደዚህ ስራ።
አከመኛ እሱ ነው የቀረህ እኮ። ለእኔ ልመክረኝ ነው የመጣው?
እንዴ ቆይ ምን ችግር አለው እንዴ? አሁን አንተ ጋር የሚመጡ፣ ይቅርታ፣ እርሶ ጋር የሚመጡ የስነ ልቦና ታካሚዎች refer ብለው ወደ እኔ ቢጽፉ እና በቀን ያው ስንት እንደምንሰራ አስቡት። እርሶ የካርድ አስከፍለው ትንሽ መድኃኒት ምናምን ነገር ምናምን ሰጥተው እኔ ጋር ሲልኳቸው ለ refer ከእሱ የተሻለ ነው ብለው እኔ ጋር ደግሞ መጥተው 200 ብር ምናምን ድጋሚ ከፍለው የመድኃኒት ምናምን ምናምን አውጥተው share አረግም ማለት ነው። እኔም ልክ እንደዛ ሲገጥመኝ እርሶ ጋር refer እጽፋለሁ፣ ይበላል ማለት ነው። ችግር የለውም ማለት ይሄን ያህል አይበሳጩ። የሚበሳጩ ከሆነ እኔ ላማክሮት እችላለሁ። ቢሮዬ ኑና ከሕክምና ምናምን ሰጥቼው ታክመው ከዛ መተን ድጋሚ እዚህ ደግሞ እንዴት እንደሚሰራ ያው እርስዎ የልምድ ስለሆኑ ብዙ ልምድ አሎት ምናምን ብዬ ነው።
በቃ በቃ በቃ፣ አንተ ካርድ አይደለም የምትከፍለው፣ የአንድ ወር የቤት ኪራይ ክፈልና መተህ አማክርሃለሁ። ምን እንደሚያዋጣ ሄድና የወር ኪራይ ከፍለና ካርድ ክፍል እዛ ጋር።
የቤት ኪራይ ምን ችግር አለው? እርስዎ ብቻ ያማክሩኝ እንጂ እከፍላለሁ። ኧረ ከፍዬ እመጣለሁ።
የቤት ኪራይ ነው እንዴ? ወንድም ቆይ ቆይ፣ አትራቅ አትራቅ፣ ና ና አማክርሃለሁ። ከፍለኸኝም ቢሆን